አንድሮሜዳ ምዕራፍ 5 ጨረቃ። መሬትን ለቀን ብንሄድ በመጀመሪያ ደረጃ ላይ የምናገኛት የመሬት ተቀዳሚያዊ የቅርብ ጎረቤት ጨረቃ ነች። ከሰው ልጆች የዘውትር የሕይወት ውህደት ውስጥ ነጥለን የማናያት ጨረቃ በባህል፣ በሃይማኖት፣ በሳይንስ፣ በኪነ ጥበባትና በሥነ ጽሑፍ ስትገለጽ ኖራለች። እንደየአገሩ እምነትና ባህል በአንዳንድ አገራት ለጊዜ መቁጠሪያ በተለይ ለሃይማኖታዊ ባህላት ጨረቃን ሲጠቀሙ፣ ሌሎች ደግሞ ጨረቃን የማምለክ ሥርዓት ነበራቸው። በየትኛውም የዓለም ክፍል ያለ ሕዝብ ጨረቃን በቀላሉ ማየት ስለማይችል በየባህሉና እምነቱ ስለ ጨረቃ ብዙ ጽፏል። በዚህም ምክንያት ጨረቃ የተለያዩ ስሞች በየሀገራቷ አሏት። ጨረቃና ስያሜዋ በኢትዮጵያውያንና በሌሎች ሀገራት። ጨረቃ በግዕዝ ቋንቋ ወርሃብ ስትባል ብዙ ጨረቃዎች ደግሞ አውርሃ፣ አውራት ይባላሉ። ቀደምት ኢትዮጵያውያን የተናጠለም የብዙም ስያሜ ለጨረቃ መስጠታቸው ነጠላም ብዙም ጨረቃዎችም እንዳሉ የሚያስረዳ ጠቋሚ አድርጎ መያዝ ይቻላል። ብዙዎች የጨረቃ ስሞች እንዳሉ የጠቆሙ የአዳም ሰባተኛ ትውልድ የሆነው ኤኖክ ሲሆን እንዲህ ያስቀምጠዋል። ለጨረቃም አራት ስሞች አሏት። አንዱ ስም አሶንያ ይባላል። ሁለተኛው እብላ ይባላል። ሦስተኛው ብናሴ ይባላል። አራተኛው ኤራይል ይባላል ይላል። ቀደምት የኢትዮጵያ ሊቃውንት የኤኖክ መጽሐፍ በጥልቀት በተረጎሙት በትርጓሜ ምጠት ብርሃናት ላይ ከመን ኤኖክ የጠቀሳቸው እነዚህ የፀሐይን እና የጨረቃን ስሞች በተለያዩ የአገሮች ቋንቋ ተጠርተዋል እንላቸዋለን፣ እንጠራቸዋለን ዘንድ አይመችም። በኤኖክ ዘመን የሰው ቋንቋዎች አልተበተኑም፣ አልተለያዩም ነበርና የሁሉም ዓለም ቃል አንድ ነበርና። እኒህ የብርሃናት የጨረቃዎች ስሞችም የአንድ ቋንቋ ነበርና በማለት በአንድ ቋንቋ ብዙዎች ጨረቃዎች የተጠሩበት እንደሆነ ገልጿል። ጨረቃ ቃል የአማርኛ ቢሆንም መነሻው ግን ሰርክ የሚለው የግዕዝ ቃል ነው። ትርጉሙ መውጣት ማለት ሲሆን ከፀሐይ ብርሃን አግኝታ የምትወጣ እንደሆነ ለማመልከት የኢትዮጵያ ሊቃውንት በአማርኛ ጨረቃ ተብላ እንደትጠራ አድርጓታል። በተጨማሪ ቀደምት የኢትዮጵያ ሊቃውንት ጨረቃን ቀመር ብለው የሚጠሩ ሲሆኑ ይህም በብራና የሥነ ፈለክ መጻሕፍቶች ላይ ይገኛል። በአጠቃላይ ጨረቃ በኢትዮጵያውያን የሚታወቁ ስሞች ውስጥ አንደኛው ውህር፣ ሁለተኛው ጨረቃ፣ ሦስተኛው ቀመር፣ አራተኛው አሶንያ፣ አምስተኛው እብልሃ፣ ስድስተኛ ብናሴ፣ ሰባተኛው ኤራሄል ይገኛሉ። በሌሎች አገራት ያለውን ሰናይ የላቲን መጠሪያ ሉና ሲሆን ፍም የመሰለ ወይም የብርሃናማ በማለት ይተረጉሙታል። ለተለያየ አምልኮን በመጠቀም ግሪኮች ስሌኔ ሲሏት፣ ሮማዎች ደግሞ ዲያና እንዲሁም ግብጾች ኮንሶ በማለት ጠርተዋታል። የሳይንስ ሰዎች ጨረቃ ባትኖር መሬት ላይ ወይም የምትድር መሬት ላይ ወይም የምድር ሕይወት ላይ ምን ተጽዕኖ ሊፈጠር ይችላል ብለው ይጠይቃሉ። መልሱንም ሲመልሱ ጨረቃ ከሌለች የሚከተሉት ችግሮች መሬት ላይ እንደሚፈጠሩ ይናገራሉ። ይኸውም በመጀመሪያ ደረጃ የመሬት ምህዋር ማጋደል ከጨረቃ ስበት ጋር ስለሚያያይዝና የምህዋሯም ማጋደል ደግሞም ከወቅቶቹ ጋር ግንኙነት ስላለው ጨረቃ ባትኖር ኖሮ ወቅቶቹ ስለማይፈራረቁና ስለሚዘበራረቁ ወቅቱን ጠብቆ አርሶ መብላት አይታሰብም ይላሉ። ከዚህ በተጨማሪ ደግሞ ጨረቃ ከሌለች የመሬት በራሷ ዛቢያ ላይ የምታደርገውን መሽከርከር ፈጠን ስለሚል ቀንና ሌሊት አጭር ይሆንብናል። በአጠቃላይ የመሬት ላይ የተለመደው የዘውትር የሕይወትን አካሄድ የተዛባ ይሆናል ማለት ነው። ሌላው ቀርቶ astrology እንኳን ብንወስድ ታላቁ የግሪክ ፈላስፋ አሪስቶትል ጨረቃ ሙሉ ስትሆን በአንጎላችን ውሃማ ክፍል ላይ ተጽዕኖ ስለምታደርግ በሙሉ ጨረቃ ወቅት ሰዎች ከወትሮ የተለየ የተቅበጠበጠ ባህሪ ያሳያሉ ይላል። አሁን ባለው ዘመናዊ ሳይንስ እምብዛም ተቀባይነት ባይኖረውም የአስትሮሎጂ አጥኚዎች ግን የሰዎች ተፈጥሮ ስሜታቸው ነቅተንም ይሁን ሳንነቃ ያለው የአእምሮ ሁኔታ፣ የእንቅልፋችን ውህደት እንዲሁም ከሴትነት ባህሪ ለምሳሌ ከሴቶች የወር አበባ ውህደት ጋር ጨረቃን ይያያዛል ይላሉ። ስለ ጨረቃና ተፈጥሮ የቀደምት ኢትዮጵያውያን ምልከታ። በቀደምት ኢትዮጵያውያን የሥነ ፍጥረት መጻሕፍት የጨረቃ የሰሌዳዋ ተፈጥሮ እንደ መስታየት ብርሃንን ተቀባይ የሆነና ስሪትነቱም ደግሞ ከህዋና ከነፋስ እንደሆነ በተለያየ የሥነ ፍጥረት መጻሕፍቶች ላይ ይጽፋሉ። ይህም ማለት እንደ ውሃ ቅዝቃዜና እንደ ነፋስ እንቅስቃሴ የያዘች አካል እንደሆነች ለመግለጽ በማሰብ ይመሰላል። የአዳም ሰባተኛ ትውልድ የነበረው ሄኖክ በመጽሐፍ ላይ የጨረቃን ተፈጥሮና አነስተኛ ብርሃን ስለመሆኗ እንዲህ ይላል። ወድህሬሉ። ከዚህ ስርዓትም በኋላ ስሙ ጨረቃ የሚባል የታናሹ ብርሃን ሌላ ስርዓት አየው። ክበቡም እንደ ሰማይ ክበብ ነው፣ የሚሄዱበትንም ሰረገላ ንፋስ ይነዳዋል ይላል። ይህም የኢትዮጵያ ሊቃውንት ሲተረጎሙት ሰረገላ ያለው የረጋ ንፋስ ሲሆን ይህን ሰረገላውን የሚያፈጥነው ደግሞ ዝረው ብትን ነፍስ አለ፣ ዙሪያው ብትን ንፋስ አለ ብለው ጽፈዋል። ከዚህም በታች ያለው የኢትዮጵያውያን የጨረቃ ምዕራባዊ ስዕል ስንመለከት ኬክሮስ የሚባለው ከሰሜን እስከ ደቡብ እንደ ጥብጣብ አልጋ ተዘርግቶ ማግ የሚመስለው የረጋ ነፋስ ያሉት ነው። ከምስራቅ ወደ ምዕራብ እንደ ዝሃ እንደ ድር የዘረጋው ደግሞ ፔትሮስ የሚሉት ነው። ስለ ጨረቃ ተፈጥሮ በሳይንስ። የቀደሙት ኢትዮጵያውያን በጥንታዊ ጽሑፋቸው ላይ ጨረቃ ከፀሐይና ከከዋክብት ጋር አብራ በአራተኛው ዕለት እንደተፈጠረች ይጽፋሉ። የምዕራቡ ዓለም ሳይንቲስቶች ደግሞ ስለ ጨረቃ አፈጣጠር የተለያዩ መላምቶችን ሲሰጡ ኖረዋል። አንደኛው ጨረቃ መሬት ስትፈጠር በነበረበት ወቅት ከአንድ አይነት ቁስ አካል አብሯት የተፈጠረች የመሬት መንታ ፍጥረት ነች የሚል አንዱ መላምት ነበር። ሌላው መላምት ደግሞ ጨረቃ እንደ መሬት ፀሐይን የምትዞር ትንሽ ፕላኔት የሆነች እና በመሬት ስበት ተይዛ የቀረች ነች የሚል ተይዞ የመቅረት theory አፈጣጠርን ይገልጻል። ሶስተኛው አማራጭ ደግሞ መሬት በተፈጠረችበት ወቅት በጣም ትሽከረከር ስለነበረ ከፍጥነቷ የተነሳ የተወሰነው የመሬት አካል ተቆርሶ ሄዶ የዛሬዋን ጨረቃ ሰራ የሚል የመከፈል theory ቅድመ አፈጣጠርን ያወራል። በኋላ ላይ ግን በ1969 እስከ 1972 ዓመተ ምህረት በአፖሎ የጨረቃ ላይ ጉዞ የተጓዙ የአሜሪካ ጠፈርተኞች አስትሮኖሞች በተለያየ ወቅት 382 ኪሎ ግራም የሚመዝን አለት፣ አፈርንና የመሳሰሉትን ይዘው በመምጣት የዕድሜ እና የንጥረ ነገር ስሪት ምርመራ ሲደረግ ከሦስቱ መላምቶች ጋር በትክክል የማይጣጣም ሆኖ የተወሰነው አለት ስሪቱ ከመሬት ስሪት ጋር የሚመሳሰል ሲሆን የተቀረው ደግሞ የተለየ መሆኑ ጨረቃ እንዴት ተፈጠረች የሚለውን ሳይንቲስቶች በሌላ አቅጣጫ እንዲመለከቱ በር ከፍቶላቸዋል። ይህ ሁለተኛው ከመሬት ስሪት ጋር የማይመሳሰለው የጨረቃ ስሪት የሚያመለክተው ሌላ ሶስተኛ አካል ለጨረቃ መፈጠር ተጨማሪ መረጃ ይሰጣል ሲሉ ሳይንቲስቶቹ አመኑበት። ይህ ሊሆን የሚችለው ደግሞ ከመሬት ጋር የተጋጨ አካል ከነበረና ከመሬት ላይ የተወሰነው አካሏን ቆርሶና የራሱንም ተጨምሮበት ጨረቃን አስገኘ የሚለው አካሄድ በሁሉም ሳይንቲስቶች ዘንድ ተቀባይነት ማግኘት ጀመረና ስለዚህ የአፈጣጠር ሁኔታ እንዲህ በሳይንስ ተገለጸ። መሬት በተፈጠረችበት ወቅት ማርስ የምትባለው ፕላኔት የሚያክል ግዙፍ ነገር ከመሬት ጋር ይጋጫል። በግጭቱም ምክንያት የተቆራረሰው የተወሰነ የመሬት አካልና የተጋጨው አካል ወደ ህዋ በመበታተኗ ከዛም ቀስ በቀስ በራሱ ስበት አንድ ላይ በመሰብሰብ የዛሬዋን ጨረቃ ሰራ ይላል። ይህ እንግዲህ አሁን ባለው ሳይንስ ተቀባይነት ያገኘውና ሳይንስ የደረስኩበት ያለው ነው። አሁን ያለው ሳይንስ በተጨማሪ እንደ መረጃነት ያቀረበው መሬት 23.5 ዲግሪ ምህዋር ያጋደለበት ምክንያት በዚህ በተጋጨው አካል ምክንያት ነው ይላል። ሳይንሱ በመቀጠል ከመሬት ጋር የተፈጠሩት እንደነ ሜርኩሪ፣ ቬኑስ፣ ጁፒተር የመሳሰሉት ፕላኔቶች ምህዋራቸው ቀጥ ያለ መሆኑና የመሬትን ያጋደለ ሆኖ መገኘቱ ግጭት መኖሩን ሳንጠራጠር እንድናምን ያደርገናል ይላሉ። አሁን ያለው የሳይንሱ የመጨረሻ ሐሳብ ይህ ግጭት ከተፈጠረ ጀምሮ ግን ጨረቃ ምንም አይነት የተፈጥሮ ክስተት ያላጋጠማትና ጸጥ ብላ እስካሁን በጉርብትና ከመሬት ጋር እየኖረች ያለች የመሬት ተቀዳሚ ሰማያዊ ጎረቤት ሆና ኖራለች በማለት ሳይንሱ ይደመድማል። የጨረቃ አጠቃላይ ሁኔታ በሳይንስ እይታ። በሳይንሱ ጥናት አየር፣ ውሃና ሕይወት አልባ የሆነችው ጨረቃ የሚከተሉት አጠቃላይ ነገሮች ይታዩባታል። ጨረቃ ለመሬት በምትቀርብበት ወቅት መጠኗ 14% መጨመር የሚችል ሲሆን መሬት ላይ ሆነን የምናየው ጨረቃ ክፍል ግን 59% ብቻ ነው። ይህ ማለት ግማሽ አካሏ ወይም ጀርባዋን አይተን አናውቅም ማለት ነው። ይህ የሆነበት ምክንያት ደግሞ ጨረቃ በራሷ ዛቢያ አንዴ ለመዞርና መሬትን አንዴ ለመዞር የሚፈጅባት ቀን እኩል በመሆኑ ነው። እንደዚህ አይነት ክስተቶች በሳይንስ synchronous ሽክርክር ይባላል። ወደ ህዋ የተጓዙ ጠፈርተኞች ግን ከእኛ የተደበቀችውን ጀርባዋን ማየት ብቻ ሳይሆን ፎቶም አንስተው መጥተዋል። ለምሳሌ በጊዜያችን አያል እየሆነችው የመጣችው ቻይና በ2013 ዓ.ም ያመጠቀችው ሰው አልባ መንኮራኩር ከመሬት አይተነው የማናውቀውን የጨረቃ ጀርባ ላይ በማሳረፏ በህዋ ሳይንስ ላይ ያለውን ውድድር ከፍ አድርጋ እንደ አሜሪካና ሩሲያ አያልነቷን አሳይታበታለች። ከላይ ለመግለጽ እንደተሞከረው ጨረቃ በራሷ ዛቢያ ላይ አንድ ጊዜ ለመሽከርከርና ሞላላ በሆነው ምህዋሯ ላይ በመሬት ዙሪያ አንድ ለመዞር የሚፈጅባት ጊዜ እኩል ሲሆን መጠኑ 27.3 ቀናትን ያህል ነው። መሬት ላይ የመሬትን መንቀጥቀጥ እንደምንለው አይነት ጨረቃም በመሬት ስበት ምክንያት በሳይንሱ አጠራር የጨረቃ መንቀጥቀጥ ክስተት እንደነበረ ታሪኳ ያሳያል። ሌላው ጨረቃ ላይ የሚታየው አጠቃላይ ባህሪ መግነጢሳዊ ኃይል የሌላት መሆኑ ሲሆን ይህ ማለት ደግሞ ኮምፓስ ጨረቃ ላይ አይሰራም ማለት ነው። ይህንንም እውነት ደግሞ ወደ ጨረቃ ተጉዘው የነበሩት የአፖሎ ፕሮግራም ጠፈርተኞች አረጋግጠዋል። መግነጢስ አለመኖሩ ደግሞ ውስጣዊ አካሏ በተለይም ማዕከላዊ ላይ ከምን አይነት ንጥረ ነገሮች እንደተሰራች የሚያሳይ ሲሆን በጣም ጥቂት የብረት iron እና ኒኬል ንጥረ ነገሮች መኖራቸውን ያመለክታል። እነዚህ ንጥረ ነገሮች በመሬት ላይ ለመግነጢሳዊ ኃይል መፈጠር ምክንያቶች እንደሆኑ ሳይንስ ይገልጻል። ሌላው ጨረቃ በመሬትና መሬት ላይ የሚኖሩ ፍጡራን ላይ ያላት ተጽዕኖ ማዕበል ማስነሳቷ ሲሆን ብዙ ሰዎች ይህንን አይገምቱም ነበር። ነገር ግን እንደ አይዛክ ኒውተን የስበት ሕግ ከሆነ በሁለንተና universe ውስጥ ያሉ ቁስ አካላት ሁሉ ይሳሳባሉ።
ይህ ማለት ደግሞ መሬትና ጨረቃም ይሳሳባሉ ማለት ነው። የመሬት ብዙ ውጫዊ አካሏ ደግሞ ውሃ ስለሆነ በጨረቃ በሚሳብበት ወቅት እንደ ሁኔታው ከ2 እስከ 10 ሜትር ርዝመት ያለው የውሃ ከፍታ ሙላት ወይም ማዕበል tide ያመጣል። ይህንን ክስተት በተለይ በውቅያኖስ ዳርቻ አካባቢ የሚኖሩ የማህበረሰቦች ስለሚሆን በውቅያኖስ ዳርቻ አካባቢ የሚኖሩ ማህበረሰቦች ስለሚያውቁት ጥንቃቄ ያድርጉ። ይህ የውሃ ሙላት ጨረቃ በተለይ ጠፍ ጨረቃ እና ሙሉ ጨረቃ በምትሆንበት ጊዜ ያይላል። ለምሳሌ ጠፍ ጨረቃ በምትሆንበት ጊዜ ጨረቃ፣ መሬትና ፀሐይ አንድ መስመር ላይ ይሆናሉ። ያን ጊዜ የፀሐይ ስበት መሬት ላይ የጨረቃን 1/3 የሚያክል ሞገድ ስለሚያስነሳ በዚህ ወቅት የውሃ ከፍታ ሙላቱ የጨመረ ይሆናል። ጨረቃ አንደኛ ሩብ፣ አንድ ሩበኛው ወይም አንድ ሩበኛው እና ሶስተኛ ሩብ ቅርጽ ያላት በምትሆንበት ወቅት ግን የህዋው ሙላት ወይም ማዕበሉ የቀነሰ ይሆናል። ይህ የመሳብ ክስተት የመሬትና ጨረቃ የዛቢያ ላይ መሽከርከር የምህዋር ጉዞ ፍጥነት ላይ ተጽዕኖ የሚያመጣ ሲሆን በሳይንሱ tidal braking በመባል ይታወቃል። በዚህ ምክንያት መሬት በዛቢያዋ ላይ ቀስ ብላ እንድትሽከረከር ስለሚያደርግ የቀኑ ርዝማኔ በ0.02 በሴኮንድ በያንዳንድ ክፍል ዘመኑ እንዲረዝም ያደርገዋል። ጨረቃ ደግሞ በምህዋሯ ላይ በጥድፈት እንድትጓዝ ስለሚያደርጋት አሁን ባለው የረቀቀ የሳይንስ ልኬት ጨረቃ በየዓመቱ 3.8 ሴንቲሜትር ከመሬት እየራቀች ትገኛለች። ይህ ማለት እንደ ሳይንሱ ምልከታ በእጅጉ ከብዙ ብዙ ዓመታት በኋላ ጨረቃ ከመሬት ርቃ ትሄዳለች ማለት ነው። እንደ ሳይንሱ አመለካከት እጅግ እጅግ የበዙ ዓመታትን በጊዜ ወደ ኋላ ብንሄድ ጨረቃ ወደ መሬት የቀረበችበት ነበረች። በዚያም ምክንያት መሬት በፍጥነት ትሽከረከር ስለነበረ ቀኑ ከ24 ሰዓት በጣም ያጠረ እንደነበረ አመልካች ነው ይላል። ከጊዜ በኋላ ግን ጨረቃ እየራቀች ስትሄድ የየቀኑ ርዝማኔ እየጨመረ መጥቶ አሁን ያለው ርዝማኔ 24 ሰዓት እና ጨረቃም አሁን ያለችበት ርቀት 384,400 ኪሎ ሜትር ላይ ልትደርስ ችላለች ይላል። ጨረቃ ጀርባዋን ሳታሳይ መኖሯ የዚህ የመሳብ ውጤት ነው ሲልም ሳይንስ በተጨማሪ ደምድሟል። ለአጠቃላይ ግንዛቤ ይረዳ ዘንድ የጨረቃ መጠን፣ ቁስ ርቀቷ፣ የሙቀት መጠን፣ የስበት መጠኗንና የመሳሰሉት ከዚህ በታች ባለው ሰንጠረዥ ውስጥ ተመልከቱት። ሰናይ ቀን ይሁንልዎ። እናመሰግናለን። ኢሱ Audio Book ን እየገባችሁ subscribe ያድርጉ፣ ያበረታቱ። ሌላ መጽሐፍቶችንም ይዘን እንድንመጣ የመጽሐፍ ታሪኮችን ይዘን እንድንቀርብ የእናንተ subscribe እና like ማገዛችሁ፣ share፣ comment ማድረጋችሁ ለእኛ ብርታት ነው። ስለዚህ ስላደመጣችሁ፣ ምርጫችሁ ስላደረጋችሁ እናመሰግናለን። መልካም ቀን።